بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። የዐቂደቱ ተውሂድ 35ኛው ክፍል ላይ ነን። አራተኛው ፈስሉ ላይ ደርሰናል። ባለፈው አዲስ ባብ ከጀመርን በኋላ እዚህ አዲስ ባብ ላይ ሼኹ የሰበሰቡት ዐቂዳን የሚያፈርሱና እንደዚሁም የሚያጎሉ ነገሮችን ነው። እዚህኛው ፈስል ላይ ደግሞ في بيان حكم تعظيم التماثيل፣ ተማሲሎችን ተዕዚም ማድረግ ማላቅ ሁክሙን በያን ማድረግ ወይም ማብራራት፣ እንደዚሁም النصب التذكارية ሕክሙ ምን ይመስላል እሱን ማብራራት ነው። النصب التذكارية እንግዲህ ለማስታወሻ ተብለው የሚቆሙ ሐውልቶችና መሰል ነገሮች ናቸው። የእነዚህ ሁሉ ሕክሞች ምን ይመስላል ነው። መጀመሪያ ተማሲል ጀምዕ تمثال ነው። تمثال ለሚለው ጀምዕ ወይም ደግሞ ብዙ ነው። وهو تمثال ማለት ነው። እሱ الصورة المجسمة ሙጀሰማ የሆነ ሱራ ነው። ሙጀሰማ የሆነ ብለን ስንል እንግዲህ አካልን የተላበሰ የአካል ቅርጽ ያለው ማለት ነው። ይህ ደግሞ على شكل إنسان أو حيوان ማለት ነው። على شكل إنسان በሰው ልጅ ቅርጽ ወይም ደግሞ أو حيوان ወይ ደግሞ በእንስሳ ቅርጽ፣ أو غيرهما ወይ ከነሱ ውጭ፣ مما فيه روح ሩህ ያለው ነገር፣ በእነዚህ ሁሉ ሸክል የቆመ ነገር ምን ይባላል? تمثال ይባላል ነው። والنصب نصب ደግሞ في الأصل መሰረቱ ላይ العلم ምልክት ነው። وأحجار ድንጋዮች ናቸው። كان المشركون ሙሽሪኮች ነበሩ፣ يذبحون عندها እሷ ዘንድ ያርዱ ነበረ። አስሉ እንግዲህ የኑስብ ይሄ ነው። النصب التذكارية ብለን ስንል ደግሞ ተማሲሎች ናቸው። እንግዲህ ተማሲል ምን እንደሆነ ተመለከትን። يقيمونها የሚያቆሟት የሆነች የሚገትሩት የሆነ في الميادين መያዲኖች ላይ አደባባዮች ላይ ማለት ነው። ونحوها ሌሎች መሰል ቦታዎች ላይ መያዲን የሚመስሉ ቦታዎች ላይ። ይህንን የሚያደርጉት ደግሞ لإحياء ህያው ለማድረግ ነው። ذكرى زعيم የዘዒም የታወቁ ሰዎችን ذكرى ማስታወሻ ህያው ለማድረግ፣ أو معظم ወይ ደግሞ የሚላቅ የሆነ አካል የእሱን ማስታወሻ ህያው ለማድረግ على صورهم በቅርጾቻቸው ማለት ነው። እንግዲህ እንዲህ አይነቱ ነገር ለተራ ሰውም ቢሆን የሚፈቀድ ነገር አይደለም። ያኒ ተራ ሰዎችን ለማስታወስ ብለን ማለት ነው። ነገር ግን ለታላላቅ ሰዎች ወይም ለሚከበሩ ሰዎች በሆነ ጊዜ ፈተናው በጣም የከበደና የገዘፈ ይሆናል። ወለቀድ ሐዘረ ነቢዩ ሰለላሁ ዐለይሂ ወሰለም፣ በእርግጥ ነቢዩ ዐለይሂ ሰላቱ ወሰላም ሐዘረ አስጠንቅቀዋል። ማነው ቀድ የምትለው ቃል እንግዲህ ለምን ለምን እንደምትመጣ ከዚህ በፊት ተመልክተናል። አንደኛ በእርግጥ ለማለት ትመጣለች፣ ሁለተኛ ደግሞ አንዳንዴ ለማለት ትመጣለች። እዚህ ላይ በእርግጥ ነቢዩ ዐለይሂ ሰላቱ ወሰላም አስጠንቅቀዋል ነው። من تصوير ذوات الأرواح የሩህ ባለቤቶችን ሩህ ያላቸውን ነገር ተስዊር ማድረግ ከማድረግ ከልክለዋል። ነቢዩ ዐለይሂ ሰላቱ ወሰላም ከመቅረጽ ከልክለዋል። ولا سيما በተለይ ደግሞ تصوير المعظمين የሙዓዘሞች የሚላቁ ሰዎችን ተስዊር ማድረግ ደግሞ እንደዚሁ የበለጠ ከልክለዋል። من البشر ከሰው ልጅ፣ كالعلماء ዑለሞችን ይመስል፣ والملوك ነገስታቶችን ይመስል፣ والعباد በአምልኮ የሚታወቁ በዒባዳ የሚታወቁ ሰዎችን፣ والقادة والرؤساء መሪዎችንም እንደዚሁ ማለት ነው። ምክንያቱም ቅድም እንዳልነው የነዚህ ደግሞ ፈተናው የበረታ ስለሚሆን ማለት ነው። سواء كان هذا التصوير ይህ ተስዊር እኮ እኩል ነው ቢሆንም عن طريق رسم الصورة ሱራን ረስም መንደፍ፣ عن طريق በመንገድ ቢሆንም رسم الصورة ሱራን በመንደፍ على لوحة በጣውላ ላይ أو ورقة በወረቀትም ላይ ቢሆን ያው ነው፣ ሕክሙ አንድ አይነት ነው። أو جدار ወይ ግድግዳ ላይ፣ أو ثوب ወይ በልብስ ላይ ቢሆን ያው ነው፣ ልዩነት የለውም። أو ወይ ደግሞ عن طريق الالتقاط التقاط በማድረግ መንገድ በማንሳት መንገድ ማለት ነው። بالآلة الضوئية ብርሃን በሆነ ብርሃናዊ በሆነ አላ መሳሪያ ማለት ነው። ይሄ ፎቶግራፍ የምንለው አይነት ማለት ነው። المعروفة የታወቀች ሆነች في هذا الزمان በዚህ ዘመን ማለት ነው። እንግዲህ ይሄኛውን የተስዊር አይነት ዑለሞቻችን በዚህ ዘመን የተኻለፉበት ጉዳይ ነው። በእርግጥ ነገር ግን በጣም በእጅጉ ልንርቀው ይገባል። እንደዚህ አይነት ጉዳዮች ባጋጠሙን ጊዜ ጥንቅቅ ልንሆን ይገባናል። ዑለሞች የተካለፉበት ጉዳይ ነው ሲባል አንተ ያሻህን መውሰድ ትችላለህ ማለት አይደለም። ይሄ ጥንቃቄ የሚሻ ጉዳይ ነው። እዚህ ላይ ምንድነው ዑለሞች የተካለፉበት ጉዳይ ነው ብለን ስንል በእርግጥ አንድ ሰው ለምሳሌ ከፊል ዑለሞችን አቋም ቢወስድ ልክ የአቂዳ ጉዳይ አድርገን ለኢጅቲሃድ ምንም አይነት በር የሌለው ርዕስ አድርገን ሰዎች ላይ ተገቢ ያልሆነ እንካር ልናደርግ አይገባንም ማለት ነው እንጂ እያንዳንዱ ሰው የፈለገውን ለስሜቱ የገጠመውን ነገር መውሰድ ይችላል ማለት አይደለም። አላህን ልንፈራ ይገባናል። ግን የነብዩ ዓለይሂ ሰላቱ ወሰላም ሐዲሶችን በምንመለከት ጊዜ ዑለሞቻችን እንደሚሉት ማለት ነው በተለይ ፎቶግራፍ ሐራም ነው የሚለው ነገር ያመዘነ ሆኖ እናገኘዋለን። ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም ሱራን በአጠቃላይ መልኩ ከልክለዋል። ይሄኛው በመሳሪያ ሆነ እንጂ ልዩነቱ ከዛኛው ጋራ ምንድነው ነው? ይህንን ይላሉ እነ ሼኽ ሙሐመድ ናስሩዲን አልባኒ፣ እነ ሼኽ ሙቅቢል አልዋዲዒ፣ እነ ሼኽ ሳሊሕ አልፈውዛን ሌሎችም። በእርግጥ ቅድም እንዳልኩት ዑለሞቻችን የተካለፉበት ጉዳይ ነው። أو ወይ ደግሞ عن طريق النحت በመጥረብ መንገድ ሊሆን ይችላል። وبناء الصورة ሱራን በመገንባት على هيئة التمثال በ تمثال ሀይአ ቅርጽ ማለት ነው። ونهى صلى الله عليه وآله وسلم ከልክለዋል። عن تعليق الصور ሱራዎችን ከማንጠልጠል على الجدران በግድግዳ ላይ ونحوها በመሳሰለ ቦታውም ላይ ጣራ ላይ ሊሆን ይችላል፣ ማንኛውም ቦታ ላይ ማለት ነው። وعن نصب التماثيل ተማሲሎችን ከማቆም ومنها ከሷ ውስጥ النصب التذكارية ብለን ያልነው ነው። ቅድም ያልነው نصب التذكارية ብለን ያልነው لأن ذلك ይህ وسيلة إلى الشرك ወደ ሽርክ መዳረሻ ስለሆነ ማለት ነው። ዑለሞቻችን አንድ ቃዒዳ ይነግሩናል። ያም ምንድን ነው? አንድ ነገር ራሱ ሐራም ስለሆነ ሳይሆን ራሱ ክልክል ስለሆነ ሳይሆን ወደ ሐራም ነገር የሚያዳርስ ነገር በመሆኑ የተከለከለ እንደሆነ ለሓጃ ለጉዳይ ይፈቀዳል ይላሉ። ግን እዚህ ላይ የቅርጻ ቅርጹ ወይም የሐውልቱ ጉዳይ ወይም የስዕሉ ጉዳይ መዳረሻ ስለሆነ ብቻ አይደለም። ሌላም ሁለተኛ ነገር አለ። እሱም ምንድነው? ነብዩ ዓለይሂ ሰላቱ ወሰላም የገለጹት ዒላ ወይም ምክንያት ነው። አላህ ሱብሓነሁ ወተዓላ ፍጡራንን ማመሳሰል ስለሆነ ከዚህም ዒላ ወይም ምክንያት ተነስተን የተከለከለ ነው እንላለን ማለት ነው። طيب لأن ذلك وسيلة إلى الشرك فإن أول شرك የመጀመሪያው ሽርክ እኮ حدث في الأرض መሬት ላይ የተከሰተው كان ነበረ بسبب التصوير በተስዊር ምክንያት ነበረ። ونصب الصور ሱራዎችን ደግሞ በማቆም ነበረ። وذلك ይህ أنه كان في قوم نوح ነበረ በኑሕ ህዝቦች ውስጥ ነበሩ رجال صالحون መልካም ሰዎች። فلما ماتوا በሞቱ ጊዜ حزن عليهم قومهم ህዝቦቻቸው በእነሱ ላይ ተከዙ፣ አዘኑ። እነሱን በማጣት አዘኑ፣ ተከዙ። فأوحى إليهم الشيطان ሸይጣን በእነሱ ላይ ወሕዩን ራእዩን አወረደ። أن انصبوا إلى مجالسهم انصبوا አቁሙ በማለት إلى مجالسهم ወደ መጃሊሶቻቸው ይቀመጡባቸው የነበሩ ዒባዳ ይፈጽሙባቸው የነበሩ ቦታዎቻቸው ላይ ማለት ነው። التي كانوا يجلسون فيها እነሱ ይቀመጡበት የነበሩ ቦታ ላይ አቁሙ። أنصابا እነዚህን ሐውልቶች አቁሙ አሉ፣ ቅርጾቻቸውን አቁሙ። وسموها ጥሯት አሉ፣ بأسمائهم በስሞቻቸው ጥሯት። ففعلوا ሰሩ። ولم تعبد ነገር ግን አልተመለከችም መጀመሪያ ላይ ማለት ነው። ይህንን እንደ ማስታወሻ ብለው አቁመውታል መጀመሪያ ላይ። እነሱን እናስታውሳለን፣ እነሱን ባስታወስን ጊዜ ደግሞ የዒባዳ ነሻጥ ይኖራል ብለዋል። ነገር ግን حتى إذا هلك أولئك حتى إذا هلك በጠፉ ጊዜ أولئك እነዚያ በጠፉ ጊዜ ونسي العلم ዒልሙን በተዘነጋ በተረሳ ጊዜ عبدت ተመለከች ማለት ነው። ስለዚህ በ استدراج ነው ሸይጣን ከአንዱ ወደ ሌላው ደረጃ በማንቀሳቀስ ነው ወደ መጥፎ ነገሮች የሚያስገባው እንጂ ብዙ ጊዜ በአንድ ያንቀሳቅሶ አንድ ነገር ውስጥ ማስገባት የእሱ መንገድ አይደለም። በ استدراج ምክንያቱም ለምሳሌ አንድ የተውሂድን ሰው በቀጥታ ቀብርን አምልክ አይለው፣ የሚመቸውን መንገድ ይመርጣል እዚህ ላይ ማለት ነው። ከዛ ቀስ ቀስ እያለ ወደሚፈልገው ትልቁ ሽርክ ያስገባል። ولما بعث الله نبيه نوحا አላህ سبحانه وتعالى በላከ ጊዜ ነቢዩን ኑሕን ማለት ነው عليه السلام ينهى عن هذا الشرك ከዚህ ሽርክ ሊከለክል الذي حصل የተከሰተው بسبب تلك الصور በነዛ ሱራዎች ምክንያት ማለት ነው። التي نصبت ያቺ የቆመች የተተከለች ሆነች። امتنع قومه ህዝቦቹም ቢያሉ በተለይ አንድ ነገርማ ደም ውስጥ ከተዋሃደ በኋላ በደንብ ከተለመደ በኋላ ሊተው በጣም ይከብዳል። امتنع قومه ህዝቦቹም ቢያሉ من قبول دعوته የሱን ዳዕዋ ከመቀበል وأصروا ዘወተሩ على عبادة تلك الصور እነዛን ሱወሮች ማምለክ ላይ المنصوبة የተተከለች ሆነች التي ያቺ تحولت የተለወጠች إلى أوثان ወደ ጣዖታት መልክ የተለወጠች ሆነች። ምክንያቱም የምትመለክ ጣዖት ሆናለችና መጀመሪያ ላይ ግን እንደዚህ አልነበረም። እንዲህ አይነት እስቲድራጆችን በጣም ልንጠነቀቅ ይገባናል። ለምሳሌ ሸይጣን ወደ ዝሙት በቀጥታ ከማስገባቱ በፊት የተለያዩ ነገሮች ውስጥ ያስገባናል። ወደ ሐራም መመልከት፣ ወደ ሐራም መዘርጋት፣ ሐራምን መስማት የመሳሰሉ ነገሮች ማለት ነው። ከዛ በኋላ የመጨረሻውን ትልቁን ነገር የከፋውን ቆሻሻ ነገር እንድንፈጽም ያደርገናል። ወቃሉ አሉ እንግዲህ እነሱ ዳዕዋ በተደረገላቸው ጊዜ አሉ ላ ተዘሩነ አሊሃተኩም አሉ አማልክቶቻችሁን እንዳትተዉ አሉ። እዚህ ላይ እንግዲህ ከዚህ በፊትም ደጋግመን ብለነዋል። የኢላህ ትርጉም ምን እንደሆነ የበለጠ ግልጽ ይሆንልናል። ኢላህ ብሎ ማለት የሚመለክ በችግር በመከራ ጊዜ የሚማጸኑት የሚያርዱለት ማለት ነው። እዚህም ላይ የፈለጉት ምንድን ነው? እነዚህ የምናመልካቸውን የምናርድላቸውን ድረሱልን የምንላቸውን አማልክቶቻችንን ማለት እንጂ እኛን የፈጠሩንን ማለት አይደለም። ስለዚህ ኢላህ ማለት አንዳንዶቹ የዋሆች እንደሚያስቡት ኻሊቅ ማለት አይደለም። ብዙ ጊዜ እንደጋግመዋለን። ወደፊትም ኢንሻአላሁ ተዓላ ብዙ ጊዜ ደጋግመን እንደጋግመዋለን። ምክንያቱም የማይሰለች የሚጣፍጥ ትልቅ የኢስላም ርዕስ ስለሆነ ማለት ነው። ኡሉህያ ላ ተዘሩነ አሊሃተኩም አማልክቶቻችሁን እንዳትተው አሉ። ወላ ተዘሩነ ደግሞ እንዳትተው ጭራሽ አሉ። በተለይ ደግሞ እነዚህኞቹን እንዳትተው ማለት ነው። ወደን ወላ ሱዋዓን ወላ የጉተ ወየዑቀ ወነስራ እነዚህ ስሞቻቸው ናቸው። እንግዲህ እነዚህ አምስቶቹን ደግሞ ጭራሽ እንዳትተዋቸው ከሌሎቹ በበለጠ አጥብቃችሁ ያዙ አሉ። وهذه الأسماء وهذه እነዚህ أسماء الرجال ናቸው፣ የሰዎቹ ስሞች ናቸው። الذين እነዚያ صورت لهم ለእነሱ የተቀረጸችላቸው تلك እነዚያ الصور እነዚያ ቅርጻ ቅርጾች على أشكالهم በእነሱ ቅርጽ በእነሱ አካል ማለት ነው። إحياء لذكرياتهم የእነሱን ማስታወሻ ህያው ለማድረግ ማለት ነው። وتعظيما لهم እነሱንም ለማላቅ ማለት ነው። فانظر ተመልከት፣ ما آل إليه الأمر ጉዳዩ መጨረሻ የሆነውን ተመልከት አሉ። ما آل የደረሰበትን الأمر ጉዳዩ بسبب هذه الأنصاب በእነዚህ ሐውልቶች ምክንያት ጉዳዩ መጨረሻ የደረሰበትን ተመልከት። التذكارية የማስታወሻ የሆኑት من الشرك بالله በአላህ ስብሓነሁ ወተዓላ ማጋራት ላይ እንዴት እንዳደረሳቸው ተመልከት። ወሙዓነደቲ ሩሱሊህ መልእክተኞቹ ላይ እንደዚሁ ሙዓነዳ ውስጥ እምቢተኝነት ላይ እንዴት እንዳደረሳቸውም ተመልከት። ከዛ ሚማሰበበ ይህ ደግሞ ምን ሚማሰበበ ምክንያት ሆነ ለምናቸው ይህላከሁም ቢጦፋን በውሃ ሙላት እነሱን ማጥፋት ወመቅተሁም እነሱንም መጥላት ዒንደ አላህ አላህ ስብሓነሁ ወተዓላ ዘንድ የተጠሉ እንዲሆኑ ማለት ነው። ወዒንደ ኸልቂ ፍጡራንም ዘንድ ይህን ሁሉ ነገር አስከተለባቸው። ሚማ የዱሉ የሚያመላክት የሆነ አላ ኹጡረት ተስዊር የተስዊርን የመቅረጽን የመሳልን ኹጡራ አደገኝነት ወነስቢ ሱወሪ ቅርጻ ቅርጾችን ማቆምና መትከል እንደዚሁ የዚህን አደገኝነት የሚያመላክት ይሆናል። ወሊሃዛ ለዚህማ ለዓነ ነቢዩ ሰለላሁ ዐለይሂ ወሰለም አልሙሰዊሪን ሙሰዊሮችን ረግመዋል ነቢዩ ዐለይሂ ሰላቱ ወሰላም። እዚህ ላይ አንድን ነገር ማስታወስ እፈልጋለሁኝ። አንዳንድ ወንድሞችና እህቶች ከአንገቱ በላይ ራሱ ወይም ፊቱ የሌለን ነገር መሳል እንደሚቻል ያስባሉ። ይሄ ትክክል አይደለም። ሐዲሶች በእርግጥ ወደ ምን ያመላክታሉ? ሙሉ አካል ያለው ሱራ በሚገኝ ጊዜ ፊቱን ወይም ደግሞ ከአንገት በላይ ያለውን ነገር በማጥፋት ከሱራነት ማስወገድ እንደሚቻል ያመላክታሉ፣ ወደዚህ ያመላክታሉ። ነገር ግን ይሄ ማለት ግን ከአንገት በታች የሆነን ነገር ወይ ደግሞ ፊቱ ወይም ደግሞ አንገቱ ማነው ከአንገቱ በላይ ራሱ የሌለን ነገር መሳል ትችላላችሁ ወይም ደግሞ ሐውልት ማቆም ትችላላችሁ ወደሚል ነገር የሚያመላክት አይደለም። ይሄ ክልክል እንደሆነ ልናውቅ ይገባናል። ولهذا لعن النبي صلى الله عليه وسلم المصورين ሙሰዊሮችን ረግመዋል ነብዩ عليه الصلاة والسلام። በሞባይል በመሳሰሉ ነገሮች መቅረጽ ሱራ ህይወት ያለውን ሱራ ማለት ነው። ፎቶ ሊሆን ይችላል፣ ቪዲዮ የመሳሰሉ ነገር ልንጠነቀቅ ይገባናል።
وأخبر ተናገረ أنهم እነሱ أشد الناس عذابا يوم القيامة يوم القيامة ላይ ከሰዎች ብርቱ ቅጣት የሚገጥማቸው መሆናቸው። وأمر አዘዋል بطمس الصور ቅርጻ ቅርጾችን በማበላሸት ወይም ደግሞ በማበስ በማስወገድ። وأخبر ተናግረዋል أن الملائكة መላኢኮች لا تدخل አትገባም بيتا فيه صورة ሱራ ያለበት ቤት ውስጥ እንደማትገባ መላኢኮች እንደማይገቡ ተናግረዋል። كل ذلك ሁሉ እንግዲህ من أجل مفاسدها ነው። እንግዲህ የእሷ መፋሲዶች መጥፎ ነገሮች የተበራከቱ በመሆናቸው ነው። وشدة مخاطرها አደጋዋም የከፋ በመሆኑ ከባድ በመሆኑ ነው። على الأمة ኡማው ላይ ይህ ኡማ ላይ على عقيدتها በዓቂዳዋ ላይ ማለት ነው። ይህንን ሁሉ እንግዲህ ሱራውንና መሰል ነገሩን ነብዩ عليه الصلاة والسلام ያስጠነቀቁት መፍሰዳዋ በጣም ከባድ ስለሆነና በዚች ኡማ ዓቂዳ ላይም እንደዚሁ የበረታ መጥፎ የሆነ አደጋ ስላለበት ነው። فإن أول شرك የመጀመሪያው ሽርክ እኮ حدث في الأرض መሬት ላይ የተከሰተው كان ነበረ بسبب نصب الصور ሱራዎችን በማቆም ነበረ። وسواء كان ይህ እኮ እኩል ነው هذا النصب ይህ ነስብ للصور ሱራዎችን መትከላቸው ማቆማቸው እኮ والتماثيل ተማሲሎችንም እንደዚህ في المجالس መጃሊሶች ላይ ቢሆን أو الميادين ወይ ደግሞ አደባባዮች ላይ ይሁን أو الحدائق ወይ አትክልቶች ውስጥ ይሁን መኝታ ቤት ያድርገው፣ ሳሎን ላይ ያድርገው፣ በሩ ላይ ያድርገው፣ አደባባይ ላይ የትም ቢሆን ምንም አይነት ልዩነት የለውም ከሑክም አንጻር ማለት ነው። ከሑክም አንጻር وسواء كان هذا النصب للصور والتماثيل في المجالس أو الميادين أو الحدائق ወይ በአትክልቶች ውስጥ ቢሆን فإنه محرم شرعا ይህ እኮ በሸሪዓችን የተከለከለ ነው። لأنه وسيلة እሱ እኮ መዳረሻ ነውና إلى الشرك ወደ ሽርክ وفساد العقيدة ወደ ዓቂዳ ብልሽትም እንደዚሁ መዳረሻ ነውና። ግን ይሄ ብቻ አይደለም ዒላው፣ የመከልከሉ ዒላ ምክንያት ይህ ብቻ እንዳልሆነ ተመልክተናል። ሌላ ሁለተኛ ተጨማሪ ነገር አለ። ያም ምንድነው? የአላህ ስብሓነሁ ወተዓላን ፍጡራን ማመሳሰል ነው። ስለዚህ ከዚህም አንጻር ክልክል ነው። ወኢዛ ካነ الكفار اليوم ከሃዲያን እኮ ዛሬ የሆኑ እንደሆነ يعملون የሚሰሩ هذا العمل ይህንን ስራ እኮ የሚሰሩ እንደሆኑ ስዕልን የሚሰሩ እንደሆነ ሐውልቶችን የሚያቆሙ እንደሆነ በል እንደውም ይሄ ትልቅ ስራ ተደርጎ ነው የሚታስበው በእነዚህ መሃይማን ዘንድ ማለት ነው። ሙስሊሙ የእነዚህን ሰዎች እርምጃ ሊከታተል አይገባውም፣ ክልክል ነው። እነሱ የሚጠብቁት አቂዳ የላቸውም ሼኹ እንደሚሉት ማለት ነው። እኛ ግን የምንጠብቀው ውድ የሆነ አቂዳ አለን። لأنهم እነሱ ليس لهم عقيدة እነሱ አቂዳ የላቸውም። يحافظون عليها በሷ ላይ የሚጠባበቋት የሆነች ማለት ነው። አቂዳ ብልሹ የሆነ አቂዳ አላቸው፣ ግን ሊጠብቁት የሚገባ ወይ ደግሞ ሊጠብቁት የሚያነሳሳቸው ወርቅ የሆነ አቂዳ አይደለም ያላቸው። እነሱ የዘቀጠ አቂዳ ነው ያላቸው። ስለዚህ ከነሱ ጋር ልንመሳሰል አይገባንም። فإنه ነገር እኮ لا يجوز للمسلمين ለሙስሊሞች አይገባም أن يتشبهوا بهم በእነሱ ሊመሳሰሉ ويشاركوهم ሊጋሯቸው في هذا العمل በዚህ ስራ እኮ ሊጋሯቸው በጭራሽ አይገባም። فشتان بيننا وبينهم በእኛና በእነሱ መካከል ያለው ልዩነት በእጅጉ ሰፊ ነው። የእነሱ አቂዳ ብልሹ የሆነ አቂዳ ነው፣ የኛ የጸዳ አቂዳ አለን። ስለዚህ እነሱ የሚጠብቁት አቂዳ የላቸውም፣ ቢንዘላዘሉ የሚገርም አይሆንም። ነገር ግን እኛ ይህንን የተከበረ ውድ የሆነ አቂዳ ልንጠብቀው ተገቢ ነው። حفاظا على عقيدتهم አቂዳቸውን በመጠበቅ ሙስሊሞች ይህንን ሊያደርጉ ይገባል። التي ያቺ هي مصدر قوتهم የኃይላቸው مصدر ምንጭ ሆነች። የኃይላችን ምንጭ እኛ አቂዳችን ነው። አንዳንዶቹ እንደሚያስቡት ዛሬ በሙስሊሙ ላይ የወረደው መዋረድ የወረደው ዝቅተኝነት ማለት ነው በትምህርት ማጣት ምክንያት ወይ ደግሞ በገንዘብ ማጣት ምክንያት አይደለም። ትልቁ ችግር አቂዳችን ከኛ ጋር ባለመቆየቱ ምክንያት ነው። ትክክለኛው አቂዳ ከኛ ጋር የሌለ በመሆኑ ምክንያት ነው። ይሄ ነው ትልቁ ነገር። ለዚህም ነው ነብዩ عليه الصلاة والسلام ይህንን ውርደት ዛሬ ያለውን ውርደት አይነት ማለት ነው ከእናንተ ላይ አላህ Subhanahu Wa Ta'ala አያነሳውም حتى ترجعوا إلى دينكم ወደ ሃይማኖታችሁ እስክትመለሱ ድረስ ብለዋል عليه الصلاة والسلام። ወሰዓደቲም የደስታቸው ምንጭ ሆነ። የደስታችን ምንጭ፣ የኃይላችን ምንጭ፣ የሰላማችን ምንጭ አቂዳችን ነው ትልቁ ነገራችን። ለዚህም ነው ቅድሚያ ለተውሂድ ቅድሚያ ለአቂዳ እንላለን መቼም ቢሆን ኢንሻአላሁ ተዓላ እስትንፋሳችን እስክትወጣ ድረስ ማለት ነው። ወላ ዩቃሉ አይባልም إن الناس ሰዎች እኮ ተጃወዙ هذه المرحلة ይችን መርሐላ ይችን ደረጃ አልፈዋታል አይባልም። ማለት ይሄ የሽርክ አደጋ ላይ መሆን የመሳሰለውን ደረጃ አልፈውታል አይባልም። ወዓረፉ التوحيد والشرك ተውሂድና ሽርክን ደግሞ ተገንዝበውታል አውቀውታል አይባልም። لأن الشيطان ለምን ሸይጣን ينظر ይመለከታል للجيل المستقبل ወደሚከተለው ወደ ቀጣዩ ሙስተቅበል ወደ ሆነው ጂል ትውልድ ይመለከታል። ዛሬ ምናልባት ተውሂድን የተገነዘበ ትውልድ ሊኖር ይችላል አንዳንድ አካባቢዎች ላይ፣ ግን እንደዚህ አይነት ነገሮችን በሚፈጽሙ ጊዜ ወደፊት የሚመጡ ትውልዶች ላይ ትልቅ ፈተናን ጥለው እየሄዱ ነው። ግን ቅድም እንዳልነው አሁንም እንዲህ አይነት ነገር አይፈራም ቢባልም እንኳን ራሱ ይህ ነገር ክልክል ነው ከመሰረቱ። ለምን? አላህ ስብሓነሁ ወተዓላ ፍጡራንን ማመሳሰል ስላለበት እዚህ ስራ ላይ ማለት ነው። የንظሩ ሊልጂል ልሙስተቅበል ሒነማ የظሀሩ ብቅ በሚል ጊዜ በሚታይ ጊዜ አልጀህሉ ጀህል ግልጽ በሚሆን ጊዜ ማለት ነው። ከማ ዓሚለ እንደሰራው መዓ ቀውሚ ኑሕ የኑሕ ህዝቦች ላይ ማለት ነው። ከነሱ ጋር እንደሰራው ለማ ማተ ዑለማኡሁም ዑለሞቻቸው በሞቱ ጊዜ ወፈሻ ፊህም ልጀህል መሃይምነት በእነሱ ላይ ፈሻ በተሰራጨ ጊዜ የሰራውን ሰርቷል። ቅድም ያየነው። ወሊአነ ልሐይ በተጨማሪ ደግሞ ሐይ ህያው የሆነ እኮ ላ ትእመኑ ዐለይህ ልፊትና ፊትና በሱ ላይ ላ ትእመን የሚተማመኑባት አይደለችም፣ አትወድቅም፣ አትመጣም፣ እነሱ ላይ የምትወድቅ አይደለችም፣ እነሱ ላይ የምትመጣ አይደለችም ብለን የምንተማመንበት አይደለም ፊትና። ከማ አላህ ስብሓነሁ ወተዓላ የሚፈራ አካል የሚፈራ ግለሰብ ፊትና የሚባል ነገር አይመጣብኝም ብሎ የሚተማመን አይደለም። ፋሲቆች ናቸው እንደዚህ አይነት ነገር ውስጥ የሚገቡ። ከማ ቃለ ኢብራሂም ዓለይሂ ሰላም ወጅኑብኒ ወበንየ አን ነዕቡደ አልአስናም ጣዖታትን እንዳመልክ ወጅኑብኒ አለ እንግዲህ እኔን ጠብቀኝ አርቀኝ አለ። ወበንየ ልጆችንም እንደዚሁ አን ነዕቡደ አልአስናም ጣዖታትን ከማምለክ አለ። ምን አሉ? ፈኻፈ ዐላ ነፍሲ በነፍሱ ላይ ፈራ፣ አልፊትነተ ፊትናን በነፍሱ ላይ ፈራ። አላህ ስብሓነሁ ወተዓላን የሚፈራ አካል እንደዚህ አይነት ነገሮች የሚነጠሉት አይሆኑም። ነገ ከነገ ወዲያ ምን ሆናለሁ ይላል፣ አሟሟቴ ምን ሊመስል ይችላል ብሎ ይጨነቃል። ቃለ ባዕዱ ሰለፍ ከፊል ሰለፎች ብለዋል፣ ወመን የእመኑ ልበላአ በላአን የሚፈራ ማን ነው? ባዕደ ኢብራሂም عفوا ومن يأمن البلاء በላእን የሚተማመን አይመጣብኝም አይወርድብኝም ብሎ የሚተማመን ማን ነው? بعد إبراهيم ከኢብራሂም በኋላ። ኢብራሂም ይህንን ነገር ፈርቶ እያለ ለራሱ ለልጆቹ ፈርቶ እያለ ከሱ በኋላ መጥቶ አይ አይመጣብኝም ብሎ የሚተማመን የዋህ ማን ነው ብለዋል። ስለዚህ من باب أولى እኛ ልንፈራ በነፍሳችን ላይ ልንፈራ በተቀዳሚነት ነው፣ እንደውም ነው አላህን ልንፈራ ይገባናል ነው። والله تعالى أعلم وصلي وسلم على نبينا محمد።